ከዛ ሳይችሉ ሲቀሩ ዋና ሐኪም ቤት ይዞ ሄዶ ከዛ ዋና ሐኪም ቤት ቆይቶ አሁን ደግሞ እናትና አባቱን ወደ ቤት አምጥቷል። እሱን ልጁን አላመጡም፣ ሞቶት ነው በቃ። እኔን ምን ያረጉኛል? አንድ ነገር በሉ በማርያም።
ተረጋጊ፣ ተረጋጊ።
ኢና ሊላሂ ወኢና ኢለይሂ ራጂዑን። በጣም ነው የሚያሳዝነው። እህቶቼ አረብ ሀገር ያላችሁ ሁላችሁም በተለይ በተለይ ልጅ የምትጠብቁ ተጠንቀቁ፣ ተጠንቀቁ። ይችን ልጅ ስሟትና ራሳችሁን ጠብቁ፣ ተጠንቀቁ። ምክንያቱም የአረቦቹ ልጆች የሆነ ነገር ቢሆኑ አስቀድመው እናንተን ምን እንደሚያደርጓችሁ ታውቃላችሁ ማለት ነው።
እንትን ብሎ ውሃ ውስጥ ከገባ በኋላ ወደ ላይ ወጥቶ ሆዱ ተነፍቶ ምናምን ነው የተገኘው። ከዛ ወዲያ እኔ ባይኔ አይቼዋል ማለት ከዛ ወዲህ ተርፏል።
አልነገሩሽም? እነሱ አልጠየቅሻቸውም? ምን እንደተፈጠረ ሆስፒታል አልጠየቅሻቸውም?
አልጠየቅኳቸውም። እናትየው ራሷን ስታለች፣ ያን ያህል አትናገርም ማለት ነው። ያን ደንግጣለች። አባትየው ደግሞ ያው እዛም እዚህም የሮጠ ስለሆነ ያው እያየው አባትን ነው። አንደኛው ደግሞ እኔ ነኝ፣ እሷ ሴትዮዋ ምናምን ነው አየኑ። ሌሎቹ ምንም አላዩ። ሌሎቹ በጠገቡ ያሉት ህፃን ናቸው።
አላህ ይርዳሽ።
አይዞሽ አይዞሽ፣ አሁን ተረጋጊ።
ሁላችሁም እስኪ
መጀመሪያ ሁኔታውን ማጣራት ማወቅ ሞቶም ላይሆን ይችላል።
ነፍስያዋን አላህ ይርዳት።
ገብቶሻል? ልጃቸው እንደዛ በመሆኑ ሊሆን ይችላል እንደዛ ያሉት። አሁን አንቺ በእንደዚህ አይነት ሁኔታ እንደዚህ እየሆንሽ የበለጠ ነው ነገሮች የምታባብሽው። ተረጋጊና ውጤቱን
እኔ እኮ ጭንቀት ጨንቆኝ ነው።
እሺ፣ ገብቶኛል።
አሁን የሚሆነው ነገር አጥቼ ነው። አንድ ነገር እንድትሉኝ ብቻ ነው የምፈልገው።
እሺ፣
የሆነ ነገር ያደርጉኛል ወይ ብዬ ነው።
አሁን እንልሻለን። አሁን መጀመሪያ ሆስፒታል ይዘውት ሄደዋል አይደለ? ምን እንደተፈጠረ መጀመሪያ እርግጠኛ ሁኚ፣ አረጋግጪ። ገብቶሻል? እሱን እርግጠኛ ሳትሆኚ መደምደም አትችይም። ቢሞት እነሱ ራሳቸው መጥቶ ይነግሩሻል። እንዲህ የልጃቸው ሞት እኮ ቀላል
እናትየዋ የእሷ እናት መታ እያለቀሰች ነው አቅፋ እንትን እያደረገችኝ ማለት ነው። ያን የሚጠጭው ውሃ ምናምን ጠጭ ብላ ውሃ ምናምን ሰጠች። ከዛ አቅፋ ማለት እንደሞተ ነው። እኔንም እሷም አለቀሰን ማለት ነው።
እኮ አሁን እኮ አንቺ እኮ ወንጀለኛ እኮ አይደለሽም እኮ። አሁን አንቺ አውቀሽ አይደለም ያንን ያደረግሽው። እዛ ጋር ልትዝናኑ ወይም ራሳቸው በቃ እንደ ቤተሰብ ነው የሄዳችሁት። ስለዚህ ይሄ እኮ የሚፈጠር ነገር ነው እህቴ፣ ይሄ እኮ የሚፈጠር ነገር ነው። ይሄ ዓለም ላይ አንቺ ብቻ አይደለሽም፣ ብቸኛዋ ሴት እኮ አይደለሽም እኮ አንቺ እንደዚህ ሲፈጠር ልጅ ነው ሲጫወት እናንተ ሳታውቁ ውሃ ውስጥ ገባ። ለምሳሌ አንቺ ወንጀለኛ ልትሆኚ እኮ አትችይም። ምን አደረግሽው? ስለዚህ አሁን መጀመሪያ
ይገላሉ፣ አንቺ ጠባቂ ስለሆንሽ ይገሉሻል ምናምን እያሉ ስለሆነ
እንደዚህ የሚባል ዝም ብሎ መግደል እንደዚህ አይደል። ወንጀለኛ ሰው ጥፋተኛ መሆን እኮ አለበት እኮ አይደለ? ጥፋት እኮ ሲባል ወይ አንቺ ራስሽ ገፍትረሽው ቢሆን ወይ ደግሞ እያጫወትሽው የሆነ ነገር አርገሽው ቢሆን ልክ ነው ተጠያቂ ይባላል። ካሜራ ስላለ ምን እንደተፈጠረ እዛ ላይ ስለሚታይ ህግ እኮ ነው አይደለም የሚፈርደው። እንደው ቢሆን እንኳን ግን እንደዛ ይሆናል ብዬ አላስብም ከነገርሽኝ አንጻር።
አላህ ይርዳሽ። ሁላችሁም እስኪ ተጨንቃለች ነፍስያዋን።
ሌሎቻችሁ ደግሞ ክብራትና ክብራት Follow አድርጓትና አሁን እዚህ ጋር ብዙ እህቶችሽ አሉ ይኸውልሽ፣ አረብ ሀገራት የሚኖሩ ሳውዲ ያሉ ምናምን፣ አሁን ብዙ ሰው እያየሽ ነው እዚህ ጋር ያናግሩሻል።
አላህ ይርዳሽ።
ተረጋጊ፣ ብቻሽን አይደለሽም፣ እንዲያርጊ፣ አይዞሽ፣ ተረጋጊ ብለው በውስጥ መስመር ያናግሩሻል። እንኳን ወደዚህ መጣሽ። አሁን እኔ የምፈልገው እንድትረጋጊ ነው። ለምን መሰለሽ? የተፈጠረውን ነገር ገና አላወቅንም፣ አላወቅሽም። አንቺም ገና ለገና ስላለቀሱ ነው እንደዛ የሆንሽው። እንዴ ልጁ ሲታመም እኮ ያለቅሳል ሰው።
ያው እንዳይገሉ ይገሉሻል፣ ልጃቸውን ስላጡ አንቺን ምንም አይምሩሽም እያሉኝ ስለሆነ
የለም እንደዛ የለም። ይኸውልሽ ህግ ነው። ሳውዲ እኮ ህግ ያለበት ሀገር እኮ ነው። ምን ሆነሽ? የሆነ ሰው አለጥፋትሽ ህይወት ቢጠፋ እኮ ወንጀለኛ እኮ አትባይም እኮ። ህይወት ለማጥፋትሽ አንቺ ምን አድርጋለች እኮ ይባላል።
ለሁላችሁም ቪዲዮ ሁላችሁም
ካሜራ አለ ይታያል። እሺ አይዞሽ፣
Like አድርጉ።
አታልቅሻ። በቃ እኮ ተረጋጊ። ምን አሉሽ አሁን ቤተሰቡ?
በጣም ነው አንጀቴን የበላው።
ይዞ ከሄድ እነሱ ይዞ ወጥቶ ነበረ ሐኪም ቤት የሐኪሞቹ ወደዚህ ተጠርቶ መጥቶ ምናምን ነበረ። ከዛ ወደዚህም ከመጡ በኋላ ሐኪሞቹ የራሱ አልቻሉም ነበረ። ከዛ ሳይችሉ ሲቀሩ ዋና ሐኪም ቤት ይዞ ሄዶ ከዛ ዋና ሐኪም ቤት ቆይቶ አሁን ደግሞ እናትና አባቱን ወደ ቤት አምጥቷል። እሱን ልጁን አላመጡም፣ ሞቶት ነው በቃ።
በጣም ነው
እኔን ምን ያረጉኛል? አንድ ነገር በሉ በማርያም።
ተረጋጊ፣ ተረጋጊ እህቴ። ማለት አሁን እኮ የአንቺ ጥፋት አይደለም አይደለ?
ምናልባት እንደው የእሷ ጥፋት አይሆንም።
አይደል?
ተንኮል ካላሰቡ በስተቀር
ሳውዲ ውስጥ እኮ ይገላሉ ይገላሉ ለሚሰማው
አንቺ ሆን ብለሽ አረግሽ ወይ አንቺ ጥፋት አለ። ስለዚህ አንቺ መረጋጋት አለ። በእንደዚህ አይነት ሁኔታ እኮ መፍትሄ መፈለግም እኮ አትችይም።
እስኪ ዱአ አድርጉላት። እች ልጅ በጣም ተጨንቃለች።
አንድ ነገር ብቻ እንድትሉኝ ነው ምን ያደረጉኝ እንደሆነ።
እዚህ ውስጥ አሁን ብዙ እህቶችሽ ናቸው፣ ገብቶሻል። አሁን እንዲህ አይነት ነገር ወይ ገጥሟቸው የሚያውቅ ወይ መፍትሄም እንዲህ ብታረጊ ብለው የሚነግሩሽ ማለት ነው። ስለዚህ እነሱም
በሳውዲ አረቢያ ታማ ሴትዮዋ ሬሳ ከ10 ቀን በላይ ቤት ያላስቀምጥም፣ አንቺ ሬሳ ነሽ፣ already ሟች ነሽ ብላ አረቧ ውጪልኝ ከዚህ ብላት አንዲት ኢትዮጵያ እህታችን مشوار ልካ መኪና ልካ አውጥታት ከዛ ኢጃዛ ቤት እሷ ጋር አምጥታት በጣም ስደክምባት ወስዳ ሆስፒታል በር ላይ አስቀመጠቻት። ስታስቀምጥጣት ቪዲዮ ቀርጻ እቺ ኢትዮጵያዊ እህታችን ምንም አቅም የላትም። Like እንደዚህ አንገቷን እንኳን መሸከማችን ድክም ብላለች እና አሁን ላይ ትሙት ትትረፍ አይታወቅም።
ቪዲዮ like share እያደረጋችሁ ለሁላችሁም ጥንቃቄ ቪዲዮ ሁላችሁም
ቤተሰቦቿ ግማሹ ሰው ግማሹ ሰው በህይወት ነው። ቤተሰቦቿ በጭንቀት ላይ ናቸው። ወይ እርማቸውን አያወጡ ወይ ልጃቸው በህይወት አለች እና በዛ በጣም አዝኜ ልቤ ተሰብሯል።
በጣም ነው አንጀቴን የበላችሁ ሀቂቃ ማለት ነው።
ካላመንሽ ቪዲዮ ነው አንቺ
ሀቡዬ ላቋርጥሽ።
ገብተሽ ቪዲዮን ካየሹ በኋላ ስሜትሽን ትነግሪኛለሽ። ሀቢባ ፋሚሊ ብለሽ ቴሌግራም ላይ ግቢና አማርኛ ጻፊ ወይም bio
ልጅቷ እንደሰማችኋት ነው እንግዲህ ውሃ ገንዳ መዝናኛ ቦታ ሂደው ነው ልጁ ሰምጦ ማለት ነው። ሆዱ ሁሉ ውሃ ሞልቶት ነው ሐኪም ቤት ሄደ። ከዛን ሐኪም ቤት ራሱ ከሄደ በኋላ مستشفى ከሄደ በኋላ አንችልም ብለው ሌላ ትልቅ ሆስፒታል ሄዶ ነው ልጁ ሞቷል ነው እያለች ያለችው ልጅቷ ማለት ነው። እኔን ምን ያደርጉኛል? ምክንያቱም እሷ ናት ልጆቹን ጠብቂ ተብላ ይሄ ልጅ እንደዚህ የሆነው ማለት ነው። ውሃ ውስጥ ገብቶ ሰርጎ በአፍንጫው ባሆዱ ውሃ ገብቶበት ለሞት የዳረገው ማለት ነው። ስለዚህ በተለይ ሕፃን ልጅ የምትይዙ ልጆቹ የሆነ ነገር ያነሱና አፋቸው ያደርጋሉ። ብዙ ብዙ አይነት አደጋ ሊፈጠር ሊወድቁባችሁ ይችላሉ። ስትይዙ ተጠንቅቃችሁ መያዝ አለባችሁ። ሰው ሀገር ነው የሄዳችሁት፣ ለስራ ነው የሄዳችሁት። ያንን ትኩረት አድርጋችሁ ስራችሁን በተለይ ደግሞ ስልክ ላይ ለምሳሌ ወይ ቲክቶክ ላይ ቁጭ ብላችሁ የሆነ social media እያያችሁ ቁጭ ብላችሁ ልጆቹን ሳታያቸው የሆነ ነገር ቢሆኑ እናንተ ሀገራችሁ ሳትመለሱ እዛው ምን ልጆቻቸው ከሞቱባቸው የሞት ፍርድ ነው የሚያስፈርዱባችሁ ማለት ነው። እናንተም በህግ ደረጃ እንድትገደሉ ነው፣ ወይም ደግሞ ሰዎቹ ወዲያው ራሱ እንድትናደዱ የሆነ እርምጃ በእናንተ ላይ ይወስዳሉ ማለት ነው። ስለዚህ ልጅ የምትይዙ ተጠንቀቁ ማለት ነው። በጣም ጥንቃቄ ይፈልጋል። እኔ ራሱ የሆነ ጊዜ የሆነ ነገር አጋጥሞኛል። ልጁ የ7 ወር ልጅ ነበር እኔ እያሳደግኩት ያለሁት ማለት ነው። እና ዳይፐር እየቀየርኩለት እያለ የጡጦ መክዳኗን አፏ ውስጥ ሰንቅሮ ጉሮሮው ደርሷል። በቃ ከዛ አይኑ ፍጥጥጥ አለ። ምንም ማድረግ አልችልም። ከዛ ማንም የለም ሰው የለም ቤት ውስጥን ማለት ነው። እንደዛ ራሱ ሰዎቹ ቢኖሩ ራሱ ወዲያው እኔን በቃ የሆነ ነገር ነበር የሚያደርጉኝና እንደዚህ ብድግ አድርጌ ጀርባውን እንደዚህ ምትት ሳረግለት አልሐምዱሊላህ ውጥት አለለት ማለት ነው። እና የዛን ቀን በቃ ሳለቅስ ነው የዋልኩት። ይሄ ልጅ የሆነ ነገር ቢሆን እኮ እነሱ እኔን ምን ይገሉኝ ነበረ ምናምን ብዬ በቃ ሳለቅስ ነበር እና የዋልኩት። ስለዚህ ህፃን ልጅ የምትይዙ ሰዎች እህቶቼ፣ አረብ ሀገር የምትገኙ ጥንቃቄ አድርጉ። በተለይ ስልካችሁ ላይ ተጥዳችሁ እነሱ ስልክ የሚቀሙት በተለይ ልጅ የምትይዙ ወደው አይደለም። ምክንያቱም እኛ ስልክ ተያዝ ልጆቹ የት እንደገቡ እንኳን አናያቸውም ማለት ነው። እና የአረብ ልጆች ደግሞ ታውቃላችሁ ጭምልቅልቅ ያሉ ናቸው። ተጠንቀቀን ካልጠበቅናቸው እኛም ሀገራችን ሳንመለስ ቤተሰቦቻችን እንደናፈቁ እንደወጣ እንቀራለን ማለት ነው። ስለዚህ እህቶቼ ጥንቃቄ አድርጉ። ቪዲዮውን like አድርጉት፣ ለሁሉም እህቶቼ እንዲደርስ share አድርጉት ማለት ነው። ይችም ራሱ አሁን አውጥተው የጣሏት ልጅ በቃ ሲያሟችሁ ሐኪም ቤት እንዲወስዷችሁ ህጋዊ ከሆናችሁ ንገሯቸው። ካልሆናችሁ ህጋዊ ካልሆናችሁ ደግሞ ወጥታችሁ በህገ ወጥ በሚታከምበት በደንብ መታከም አለባችሁ። ከደከማችሁ በኋላ ሞት ከደረሳችሁ በኋላ አረቦች እንደዚህ ነው አውጥተው የጣሏት ማለት ነው። ልጅቷ አሁን በቃ ከጥቅም ውጭ ስለሆነች አሁን ደክማ ነው እና አውጥተው የጣሏት ሞታለች ነው እያሉ ያሉት። ይሄ እርግጠኛ አይደለም እና ያው ራሳችሁን ጠብቁ ለማለት ያክል ነው። በያላችሁ በሰላማችሁ ብዝት ይበለልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።